እያነጋገረ ያለው አዲሱ የባህር መወለድ። ሳይንቲስቶች ስለ አፋር ምን እያሉ ነው? በኢትዮጵያ አቆጣጠር 2017 ከገባ ጊዜ ጀምሮ የታላቁ የምስራቅ አፍሪካ ስምጥ ሸለቆ የስነ ምድር እንቅስቃሴ በከፍተኛ ሁኔታ ጨምሯል። ባለፈው አንድ ዓመት አዲስ አበባን ጨምሮ የናጡ በርካታ የመሬት መንቀጥቀጦች ተፈጥረዋል። ትናንሽ የእሳተ ገሞራ ፍንዳታዎች በአፋር ክልል ሲከሰቱም ቆይተዋል። መሬት መሰንጠቅና በተሰነጠቀው ውሃ ሲወጣ እንደነበር ይታወቃል። ከሰሞኑ የዚህ እንቅስቃሴ ዋና ማዕከል የሆነው ኤርታሌ ላይ ከበድ ያለ የእሳተ ገሞራ ፍንዳታ ታይቷል። ላለፈው አንድ ወር ገደማ በርካታ ዓለም አቀፍ መገናኛ ብዙሃን ስለ አፋሩ የመሬት እንቅስቃሴ ብዙ ጥናቶችን ይዘው እየወጡ ይገኛል። ሳይንቲስቶች ከየትኛው የዓለም ጫፍ በተለየና በፍጥነት የታላቁ የምስራቅ አፍሪካ ስምጥ ሸለቆ እየተሰነጠቀ እንደሆነ ብሎም አዲስ ውቅያኖስ በፍጥነት እየተወለደ መሆኑን እየተናገሩ ይገኛል።
Ocean is forming in Africa. A 35-mile crack opened up in Ethiopia in 2005.
ዓለም እየተነጋገረበት ስላለውና በመልክዓ ምድራዊ ለውጥ አቆጣጠር ሲለካ በፍጥነት እየተፈጸመ ያለ ነገር ግን በሰው ልጆች ዕድሜና ዘመን ሲለካ ግን ከ1 ሚሊዮን ዓመት በላይ ፈጅቷል ስለተባለው አዲስ ውቅያኖስ እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። በአፋር ክልል አሁንም የመሬት እንቅስቃሴው እንደቀጠለ ነው። ኤርታሌ የእሳተ ገሞራ ፍንዳታ ታይቷል። ከሰሞኑ በርካታ ዓለም አቀፍ መገናኛ ብዙሃን እየዘገቡት ያለው ጉዳይ መነሻውን እዚሁ አፋር ላይ ቢያደርግም ስለ መሬት መንቀጥቀጡ አሊያም ደግሞ ስለ እሳተ ገሞራው ግን አይደለም። ከ1 ሚሊዮን ዓመት በላይ ይፈጠራል ስለተባለው አዲስ ውቅያኖስ እንጂ። ይህ ጉዳይ ከሰሞኑ በዓለም አቀፍ ደረጃ ከፍተኛ መነጋገሪያ አጀንዳ ሆኖ ሰነባብቷል። ይህም ሳይንቲስቶች ያወጡት አዲስ ሪፖርት ሲሆን የሳይንቲስቶችን ጥናት መጀመሪያ ያወጣው የአሜሪካው ጂኦሎጂካል ሰርቬይ ተቋም ሲሆን በምስራቅ አፍሪካ አዲስ ባህር እየተወለደ ነው ሲል ተደምጧል። በዚህም ምክንያት ምድር አዲስ ውቅያኖስ ልታይ ተቃርባለች ሲሉ ሳይንቲስቶች ተናግረዋል። ከወር በፊት በግብፅና በቱርክ የመሬት መንቀጥቀጦች የተፈጠሩ ሲሆን ከወራት በፊት በኢትዮጵያ እስከ 6 ሬክተር ስኬል የተመዘገበ የመሬት መናጦች መመዝገባቸው ይታወቃል። ሳይንቲስቶቹ እነዚህን የምድር ለውጦች አዲሱን ውቅያኖስ በኢትዮጵያ ምድር እየፈጠሩ ነው ሲሉ ተደምጠዋል። ይህ አዲስ ውቅያኖስ የምድርን ቅርጽ ይለውጣል የተባለ ሲሆን ኢትዮጵያና ጅቡቲ ደግሞ የዚህ ውቅያኖስ መዋለጃ ስፍራ ሆነዋል የተባለው። የኢትዮጵያ የምስራቁ ክፍል የባህር አየር ጸባይ የሚታይበት ነው። የቀይ ባህር ጨው አፋር ላይ ይመነጫል። የቀይ ባህር እሳት ዳሎል ላይ ይንተከተካል። የቀይ ባህር ሙቀት በአፋር በሶማሌ ይነፍሳል። የቀይ ባህር ውሃም በአፋር ሸለቆዎች ብቅ ብሏል። ሳይንቲስቶች ለዓመታት ባካሄዱት ጥናት የቀይ ባህር ውሃ በአፋር ሸለቆ ብቅ ብሏል። ሳይንቲስቶች ለዓመታት ባካሄዱት ጥናት የምስራቅ አፍሪካ ስምጥ ሸለቆ ለሁለት እየተከፈለና አዲስ ባህር እያዋለደ ነው።
There is a groundbreaking development in Africa. The rift is several miles long, and some believe it
ታላቁ የምስራቅ አፍሪካ ስምጥ ሸለቆ በፍጥነት እየተሰነጠቀ መሆኑን የአሜሪካው ጂኦሎጂካል ሰርቬይ አጥኚ ሳይንቲስቶች አረጋግጠዋል። ከሰሞኑ ይፋ የሆነው ይኸው ጥናት አፍሪካ ቀስ በቀስ ለሁለት እየተሰነጠቀች በመሄድ ላይ ናት ብሏል። በአሁኑ ሰዓት ኢትዮጵያን፣ ጅቡቲንና ኤርትራን የያዘው መሬት ስንጥቃቱ እየሰፋ መጥቷል። በዓመት 3 ኢንችም ወደ ህንድ ውቅያኖስ እየተጓዘ እንደሆነ ተነግሯል። በስነ ምድር የጊዜ ቀመር መሰረት በአጭር ጊዜ አዲስ ውቅያኖስ ሆኖ ይወለዳል ነው የተባለው። ይህ ግን ከ1 ሚሊዮን ዓመት በላይ ይፈጃል። ይህ ሂደት የምስራቅ አፍሪካን እንዲሁም የዓለምን መልክዓ ምድራዊ ገጽታ ይቀይራል የተባለ ሲሆን ከገጽታው አልፎ አየር ንብረቱ ሊለወጥ ይችላል ነው የተባለው። ይህ እየተወለደ ያለው ውቅያኖስ ታላቁን የምስራቅ አፍሪካን ስምጥ ሸለቆ ማዕከል ያደረገ ሲሆን ኢትዮጵያን ለሁለት እንደሚከፍል እየተነገረ ይገኛል። ኢትዮጵያን እኩል የሚከፍላት ሲሆን የምስራቁ ክፍል ወደ ህንድ ውቅያኖስ የሚጠጋ፣ ምዕራቡ ክፍል ደግሞ ባለበት እንደሚቆይ ነው የተነገረው። ይሄ የተፈጥሮ ክስተት በስነ ምህዳር ጥናት ዕድሜ ሲለካ እጅግ በፍጥነት እየተከናወነ ያለ ሲሆን በሰዎች የዘመን አቆጣጠር ሲታይ ግን በረጅም የጊዜ ሂደት እውን የሚሆን እንደሆነ ተነግሯል። አጥኚዎች በፍጥነት አዲሱ ባህር እየተወለደ ነው ያሉት በዚሁ የስነ ምህዳር አቆጣጠር መሰረት ነው። በዚህ አቆጣጠር መሰረት ምድር አዲስ ውቅያኖስ ለመውለድ 20 ሚሊዮን ዓመት የሚፈጅባት ሲሆን የምስራቅ አፍሪካው አዲስ ባህር ግን በዚህ በ1 ሚሊዮን ዓመት ውስጥ ሊፈጠር ይችላል ነው የተባለው። በአማካኝ ግን ይኸው አዲስ ባህር ለመወለድ 1 ሚሊዮን ዓመት ይፈጃል ነው የተባለው። ሳይንቲስቶች አዲሱ ባህር ለመወለድ የሚያደርገው እንቅስቃሴ የማያቋርጥ መሆኑን አረጋግጠናል ሲሉም ተደምጠዋል። ከቱርክ እስከ ግሪክ ከዚያም እስከ ኢትዮጵያ አዋሽ አርባ ድረስ በየቀኑ መሬቱ እንደሚናጥ ሳይንቲስቶቹ አስታውቀዋል። መሬቱ በተንቀጠቀጠ ቁጥር ምድር ለሁለት እየተሰነጠቀች እንደሆነና ላለፉት ሚሊዮን ዓመታት በየዓመቱ 3 ኢንች እንደሚራረቅ አስታውቀዋል።
መሬቱ 3 ኢንች ሲራራቅ መካከል ላይ ያለው የምድር አካል በቀለጠ አለት አማካኝነት ወደ ምድር እንደሚወጣም ጥናቶቹ አስፍረዋል። ሳይንቲስቶቹ በፈረንጆቹ አቆጣጠር 2005 በኢትዮጵያ ትልቅ መሰንጠቅ አጋጥሞ እንደነበር፣ ይህም አዲስ ውቅያኖስ እየተወለደ መሆኑን ለመጀመሪያ ጊዜ በግልጽ የታየ ነው ሲሉ ተደምጠዋል። በተመሳሳይ በሳውዲ አረቢያ ሰርጥም ይኸው እንቅስቃሴ መታየቱን ሳይንቲስቶቹ አረጋግጠዋል። ተገንጥሎ የሚሄደው የአፍሪካ ክፍልም ሶማሊያ Plate ተብሎ የሚታወቅ ሲሆን ባለበት የሚቀረው ደግሞ Nubian Plate ተብሎ ይጠራል። ይህም ኢትዮጵያን ለሁለት የሚከፍለው ስምጥ ሸለቆ በየጊዜው ጥልቀቱ እየጨመረና እየጎደጎደ በመሄድ ላይ ነው የሚለውም የሳይንቲስቶቹ ጥናት አብዛኞቹ የኢትዮጵያ ሐይቆች ከዚህ ባህር ጋር የሚገናኙ ይሆናል ብሏል። የዝዋይ ሐይቅ፣ የሐዋሳ ሐይቅ፣ የአርባ ምንጭ፣ አባያና የጫሞ ሐይቆችም የዚህ አዲስ ባህር አካል ይሆናሉ። በአንጻሩ የኢትዮጵያ ትልቁ ሐይቅ ጣና ከዚህ አዲስ ባህር አካል ውጭ ይሆናል። ምክንያቱም ሐይቁ ከስምጥ ሸለቆ ምዕራብ አቅጣጫ በራቀ ስፍራ ስለሚገኝ በመሆኑ እንደሆነም ጥናቶች ያሳያሉ። በኬንያ እስከ ሞዛምቢክ የሚዘልቁ በርካታ ሐይቆችም የዚህ አዲስ ባህር አካል ይሆናሉ። ነገር ግን ይህ ዑደት ሲጠናቀቅ አሁን ያለችው ዓለም ትኖራለች ተብሎ አይታሰብም። አሁን ያሉት ሀገራት አሁን ያው የምድርና የስነ ፍጥረት መልክ ከሚሊዮን ዓመት በኋላ ይኖራል ተብሎ አይታሰብም። አሁን ያለችው ዓለም 1 ሚሊዮን ዓመት ለመቆየቷ ማንም ማረጋገጫ አይሰጥም። ምናልባት አዲስ ስልጣኔ፣ አዲስ ዓለም እስከዚያው ድረስ ሊወለድ ይችላል። አዲስ ውቅያኖስ የሚወለደው ገና 1 ሚሊዮን ዓመት ጠብቆ ነው። አሁን ያሉት ሀገራትና አሁን ያለችው ዓለም ይህን ቅርጽ የያዙት በ10,000 ዓመት ዕድሜ ነው ተብሎ ይታመናል። ከዚህ በፊት የሰው ልጅ ስልጣኔ ምን ይመስል እንደነበር በትክክል የሚያሳይ ማስረጃ የለም። ይኸው አዲስ የባህር ውልደት ለኢትዮጵያም አሁን ላለችው ዓለም አሁን ላይ ምንም አይነት ተጽዕኖ አይኖረውም። ነገር ግን የመሬት መንቀጥቀጦች ሊኖሩ ይችላሉ። አዲሱ ባህር መሽቶ በነጋ ቁጥር ውልደቱን እያካሄደ ይቀጥላል። እንደ ሳይንቲስቶች ገለጻ ከመሬት ስር ያለው እንቅስቃሴና መናጥ እንደቀጠለ ይገኛል። ወደፊትም ተጠናክሮ እንደሚቀጥል የሳይንቲስቶቹ ጥናት ያረጋግጣል። ስለዚህ በተለይ በስምጥ ሸለቆ ስርና እንደ አዲስ አበባ ጫፍ ያሉ ከተሞች ፎቆችን ሲገነቡ ይህን ታሳቢ ያደረጉ መሆን አለባቸው። የመሬት መንቀጥቀጦችና የስምጥ ሸለቆ ስንጥቃትም ያለማቋረጥ የሚቀጥል እንደሆነ ሳይንቲስቶቹ በጥናታቸው አረጋግጠዋል። መነሻውን መካከለኛው ምስራቅ ሶሪያ ያደረገው የምድራችን ታላቁ ስምጥ ሸለቆ መስመር ቀይ ባህርን ሰንጥቆ እስከ ደቡብ አፍሪካዊቱ ሀገር ሞዛምቢክ ይዘልቃል። አዲሱ ባህር እየተወለደ ያለውም በዚህ ሸለቆ አማካኝነት ነው። የምስራቅና ደቡባዊ ኢትዮጵያ መልክዓ ምድርን ለሁለት ገምሶ እየተፈጠረ ያለው አዲሱ ባህር የሰው ልጅን ጨምሮ በውስጡ የሚኖሩ ፍጥረታትን ትሩፋትም ስጋትም ሊሆን ይችላል እየተባለ ይገኛል። የእሳተ ገሞራ ፍንዳታና የመሬት መንቀጥቀጡ በተለያዩ አካባቢዎች ሊፈጠር ይችላል። ከወራት በፊት አዋሽ አርባን መሰረት አድርጎ ሲፈጠር የነበረው የመሬት መንቀጥቀጥ በምስራቃዊ ትግራይ፣ በሶማሌ ክልል፣ በደቡብ ኦሞ ሸለቆና በሐዋሳ ዙሪያም ሊከሰት እንደሚችል ተተንብዮአል። ከሐዋሳ ከተማ አቅራቢያ በሚገኙት ጎርቤቴና አሊቶ በተባሉ ስፍራዎች ላይ የእሳተ ገሞራ ቅልጠት መጠን ቀስ በቀስ ወደ ላይ መጨመር አዝማሚያ እያሳየ እንደሚገኝ ከዓመታት በፊት በተደረገ አንድ ጥናት ተመላክቷል። ከቅርብ ዓመታት ወዲህ በአካባቢው በተደጋጋሚ የሚታየው የመሬት ንዝረት፣ መንሸራተትና መሰንጠቅ በታችኛው የመሬት ክፍል ከሚገኝ የእሳተ ገሞራ እንቅስቃሴ ጋር ቀጥተኛ ግንኙነት ያለው ሲሆን ይህም የስምጥ ሸለቆ እንቅስቃሴ አካል ይሆናል። የሆነ ሆኖ አፍሪካ አህጉር ቀስ በቀስ እየተሰነጠቀችና በመካከሏም አዲስ ውቅያኖስ የመፈጠር ሂደት ላይ እንደምትገኝ የሚያሳዩ መረጃዎች መውጣታቸውን ቀጥለዋል። ይኸው ስምጥ ሸለቆ ከጊዜ ወደ ጊዜ እየሰፋ በመሄድ በምስራቅ አፍሪካ በኩል የሚገኘውን ክፍል ከቀሪው አህጉር ጋር የመለየት አዝማሚያ እያሳየ ነው በማለት በርካታ ድረገጾች እየተቀባበሉት ይገኛል። ጂኦሎጂስቶች እንደሚሉት ይህ ሂደት ሚሊዮን ዓመታትን የሚወስድ ሲሆን በመጨረሻም ሁለቱን የአፍሪካ ክፍሎች የሚለይ አዲስ ውቅያኖስ ይፈጠራል እየተባለ ይገኛል። ይኸው ተፈጥሯዊ ሂደት በምድር ንጣፍ እንቅስቃሴ ምክንያት የሚከሰት ሲሆን የአፍሪካን ካርታ ከሌሎች ካርታዎች ጋር በሚያገናኘው እንቅስቃሴ የሚፈጠር ነው። በምስራቅ አፍሪካ ያለው ስምጥ ሸለቆም ከቀይ ባህር ወደ ደቡብ እየተጓዘ የሚገኝ ሲሆን ይህም የመሰንጠቅ ሂደት በአካባቢው የመሬት መንቀጥቀጥና የእሳተ ገሞራም እንቅስቃሴ እንደሚበዛበት አስተዋጽኦ ያደርጋል ነው የተባለው። ይኸው አዲስ ውቅያኖስ ሲፈጠር የአፍሪካ ካርታ በአዲስ መልክ እንደሚቀየር፣ በርካታ ተፈጥሯዊና ጂኦግራፊያዊ ለውጦች እንደሚከሰቱም የሳይንስ ሊቃውንት ይገልጻሉ። ይህ ክስተት ለአካባቢው ስነ ምህዳር፣ የአየር ንብረት ለውጥና ለሰው ልጅ ሰፈራም አዲስ ተጽዕኖ ሊኖር እንደሚችሉ ይጠበቃል። ይህን ሂደት ለመከታተልና ሳይንሳዊ ምርምሮችን ለማካሄድ ዓለም አቀፍ ተቋማትና ሳይንቲስቶች በትኩረት እየሰሩ እንደሚገኙ የሚወጡ መረጃዎች ያሳያሉ። ይህ አስተሳሰብ ሳይንሳዊ ሲሆን አሁን ያለችው ምድር የተፈጠረችው በዚህ የተፈጥሮ መንገድ ነው ተብሎ ይታመናል። ሃይማኖትን መሰረት ያደረገው ግን ይህን የምድር አፈጣጠር ከአምላክ ጋር የሚያያይዘው ሲሆን ምድር ምን እንደምትሆን የሚያውቀው አንድ አምላክ እንጂ የሰው ልጅ አይደለም ብሎ ያምናል። ከ1 ሚሊዮን ዓመት በኋላ ለሚሆነው ነገር ሳይንቲስቶች ከወዲሁ አኒሜሽን ሰርተውለት ለዓለም እያሳዩ ይገኛል። አበቃን። መልካም ጊዜ ተመኘን።